ጉዞ ወደ እግዚአብሔር። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ ቀሲስ ግርማ ባቱ እንደተረጎሙት። ምዕራፍ 5 የሕይወት ለውጥ በመንፈሳዊ ልምምድ። በመረጃ ወይም በእውቀት መሞላት ሃይማኖትን ሊወክል አይችልም። እውቀት ብቻውን በቂ አይደለም። አንድ ሰው ስለ በጎ ምግባራት ሁሉ የጠለቀ እውቀት ቢኖረውና ወደ ሕይወቱ ቀይሮ የማይጠቀምባቸው ከሆነ ምን ይጠቅመዋል? ብዙ እናነባለን፣ ብዙ እንሰማለን፣ ነገር ግን እየሰራን ያለነው ምንድን ነው? በየዕለቱ ቅዳሴ ላይ የቅዱስ ጳውሎስን መልእክታት፣ የተቀሩትን 7 መልእክታት፣ የሐዋርያትን ሥራ መጽሐፍ እንዲሁም ወንጌል ሲነበቡ እንሰማለን። በተጨማሪም የቅዱሳን ሕይወት እንዴት እንደነበረ እንድናውቅ መጽሐፈ ስንክሳር ይነበብልናል። በየቤታችንም እንደየተሰጠን ጸጋ መጠን የምናነበው የመጽሐፍ ቅዱስ ወይም የሌሎች ቅዱሳት መጻሕፍት ክፍል ይኖር ይሆናል። ይሁን እንጂ አሁን እኔ እናንተን የሚያጠያይቀን ነገር አለ። ይህ ሁሉ በሕይወታችን ላይ ምን አይነት ተግባራዊ ለውጥ ነው ያመጣው? ወይስ ማወቃችን ብቻ ያረካናል? ትልቁ ጉዳይ እውቀትን ለባህሪ ብሎም ለሕይወት ለውጥ መጠቀሙ አይደለም? ክብር ምስጋና ለእርሱ ይሁንና ጌታችንና አምላካችን ኢየሱስ ክርስቶስ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ብሎናል። ይህ የሕይወት ለውጥ እንዴት ይመጣል? በመንፈሳዊ ልምምድ ውስጥ እውቀት ወደ ተግባር፣ መረጃ ወደ ሥራ ይቀየራል፣ ይሻገራል። በዕለት ከዕለት ኑሯችን ውስጥ ዘውትር ወደ ቤተ ክርስቲያን የሚገሰግሱ፣ ኃጢአታቸውን ለካህን የሚናዘዙ፣ ሥጋው ደሙን የሚቀበሉ ብዙ ሰዎችን እናያለን። ይህ ማንም የማይቀማቸው በጎ ዕድል ሆኖ ሳለ በተቃራኒው ደግሞ አብሯቸው የሚኖር ደካማ ባህሪን ለመቅረፍ ጥረት ከማድረግ ተገተውም ልንመለከት እንችላለን። ምናልባት ለረጅም ዘመናት ከነድክመታቸው ኖረዋል። ለምን? ምክንያቱ ለድክመታቸው፣ ለደካማ ጎናቸው ልዩ ትኩረት ስላልሰጡ ይሆናል። ትኩረት ከሌለበት ደግሞ ችግሩን ለመቅረፍ ብሎም ውጤቱን ለመከታተል መንፈሳዊ ልምምድ ማድረግ አይችሉም። በሌላ በኩል ሁሌ ተመሳሳይ የሆነ ነገር ኃጢአትን ወደ ንስሐ አባታቸው ቀርበው ሲናዘዙ የምናያቸው ሰዎች አሉ። እነዚህ የኃጢአትን ምንነት ጥፋታቸውንም ለይተው አውቀውታል። የሚናገሩትም ለዚህ ነው። ግን በተቃራኒው ያንኑ ኃጢአት ደግሞ ሲሰሩ ይገኛሉ። ምክንያቱም በቃል የሚናዘዙትን ያህል በተግባርም ከኃጢአታቸው ቁራኝነት ለመላቀቅ የተግባር ልምምድ አያደርጉምና ነው። እዚህ ቦታ ላይ መንፈሳዊ ልምምድ ብዬ ለአንተ የምነግርህ ነገር ጉልህ ስፍራ ይይዛል። አንድ ሰው ከራሱ ጋር ተግባራዊ ስምምነት፣ ውህደት ባደረገበት ጊዜ የተሸሸገውን ኃጢአቱን ማስወገድና በጎ ሥራ ምግባራትን ማዳበር በመንፈሳዊ ሕይወቱም ታዳጊ መሆን ይችላል። በተግባር ልምምድ ውስጥ ሰው የራሱን ትክክለኛ ማንነት ይረዳል። የድክመቶችንም ምንጭ የት አካባቢ እንዳለ ያውቃል። መንስኤው የታወቀ ችግር መድኃኒቱ አይከብድምና ሊቋቋመውና ሊያስወግደው ይችላል። የዚህ አይነቱ ሰው ችግሩን ስላወቀ ብቻ ወይም መንፈሳዊ ስሜት በውስጡ ሊፈጠርበት የቻለበትን ስሜት ስላገኘ ብቻ አይቆምም። ይልቁንም መልካም ስነ ምግባራትን ሁሉ የራሱ ለማድረግ መንፈሳዊ ልምምድ እያደረገ በተጋድሎ ይጸናል። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ይህንን ብሎናል። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። በመንፈሳዊ ልምምድ ውስጥ በራስ እውቀት ኃይልና ጉልበት መመካት ፈጽሞ ቦታ የላቸውም። ጌታችን ያለ እኔ ምንም ልታደርጉ አትችሉም ብሎ እንደተናገረው ልምምዱ በጸሎት ረድኤተ እግዚአብሔርን በመጠየቅ መታገዝ አለበት። መንፈሳዊ እድገትን ለማግኘት በልምምድ ውስጥ ያለ ሰው ክርስቲያን ከራሱ ማስተዋልና ጥበብ ይልቅ በልምምዱ ውስጥ አልፈው ሊያስተምሩን የሚችሉትን ቅዱሳንም አብነት ማድረግ አለበት። መጽሐፍ ቅዱስ በራስህ ማስተዋል አትደገፍ እያለ ይመክራልና። መጽሐፍ ቅዱስም በራሱ ለመንፈሳዊ ልምምድ ምሳሌና መመሪያን ይሰጠናል። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍም ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እግዚአብሔር ቅዱሳኑን አለማምዷቸዋል። አስቀድሞ ስለ ሊቀ ነቢያት ሙሴ እንዲህ የሚል ተነግሯል። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ። ሙሴ እጅግ ትሑት ሰው ሆኖ የተወለደ ይመስልሃል? አይደለም። እንዲያውም እርሱ የአገልግሎትን ሕይወት በጀመረ ጊዜ ቁጡ ነበረ። ግብፃዊውን ገድሎ በአሸዋ ውስጥ የቀበረ ሰው ሙሴ ነበረ። እግዚአብሔር ግን በድንቅ ጥበቡ ወደ በረሃ ጠራው። በዚያም የበጎች እረኛ እንዲሆን በማድረግ ቅንነትን፣ እርጋታን፣ ርኅራኄን ለ40 ዓመት ያህል ሊያለማምደው አቆየው። እስቲ ከዚህ ቀጥሎ ያለውን ቃል አስተውለው። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል። ይህን ቃል የተናገረው የጌታችን ደቀ መዝሙር ቅዱስ ዮሐንስ ነው። ፍቁረ እግዚእ ጌታ ይወደው የነበረ ደቀ መዝሙር ዮሐንስ ሕይወቱን የጀመረው በዚህ አይነት ፍቅር መሰለህ? አይደለም። እንዲያውም እርሱና ወንድሙ ያዕቆብ በጣም ቁጡዎች ነበሩ። ጌታም በዚሁ ምክንያት ቦኤኔርጌስ የነጎድጓድ ልጆች ሲል የሰየማቸው ነበሩ። ጌታችንን ሳምራውያን ባልተቀበሉበትም ጊዜ ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህ ብለው የጠየቁት ጌታ የገሰጻቸው እነዚሁ ሁለት ደቀ መዛሙርት ነበሩ። ምን አይነት መንፈስ እንደሆነላችሁ አታውቁም? የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ነገር ግን ጌታ የነጎድጓድ ልጆችን እንዳጀማመራቸው ሳይሆን የፍቅር ነበልባል እንዲሆኑ አለማመዳቸው። ቅዱሳን ሁሉ መንፈሳዊ ሕይወትን መንፈሳዊነትን በአንዲት ቅጽበት የደረሱበት አይደለም። በሁከት ውስጥ እርጋታን፣ በፈተና ውስጥ ትዕግስትን ተለማምደው ነው። በብዙ ልፋትና ትግል ነው ቅድስናቸውን ያገኙት። ስለዚህ በትግላቸው መጨረሻ የደረሱበትን ክብር በአንዲት ጀንበር ለማግኘት የምንጀምር አንሆን። ደረጃ በደረጃ ለመሻሻል ለማደግ እንጣር እንጂ። በአገልግሎት መስክም ጌታ ሐዋርያቱን አለማምዷል። ካስተማራቸው በኋላ ለአገልግሎት ለተግባራዊ ልምምድ ላካቸው። እነርሱም የአገልግሎታቸውን ውጤት ተመልሰው ነገሩት። በገጠማቸው ነገር እጅግ በጣም ተደስተው ነበር። ሰባውም ተመልሰው ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት። ደስታቸው በዚህ መልክ መሆን ስለሌለበትም ጌታችን ስህተታቸውን አረመላቸው። መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። በሌሎች የተለያዩ መስኮችም ብዙ ተለማምደዋል። ከእነርሱ አንዱ ማንም ታላቅ ሊሆን የሚወድ ቢኖር ሊያደርግ የሚገባውን እንዲህ ብሎ ነበር ያስተማራቸው። ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተም ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ለመንፈሳዊ ልምምድ ጠቃሚ ምክሮች። በመጀመሪያ ምንም ያህል አዋቂዎች ብንሆን ማወቃችን ብቻ ሊያስደስተንና ሊያረካን አይገባም። ትልቅ ጥንቃቄ የሚያስፈልገው ያወቅነውን በሥራ ለምንተረጉምበትና ትእዛዛትን ለመፈጸም ለምንችልበት ሕይወት ነው። ጌታችን የተራራው ስብከቱን ሲያጠቃልል የተናገረው ቃል ይህ ነው። ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ስለዚህ እንደሰማን ለመስራት ለምግባራችን ትልቅ ትኩረት መስጠት አለብን። ይህንንም ሲያረጋግጥልን በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ብሏል። ካህኑም በጸሎተ ቅዳሴ ወንጌልህን ለመስማት እንደሰማን ለመስራት በቅዱሳን ጸሎት የበቃን አድርገን እያለ የሚጸልየው ለዚህ ነው። ስለዚህ እኛም እንደ ትእዛዛቱ ለመኖር ቃለ ወንጌሉን ለመፈጸም ራሳችንን እናለማምድ። መንፈሳዊ ልምምድ አንድ ሰው ለነፍሱ ድህነት ያለውን ተስፋ ያመለክታል። ስህተቶቹን፣ ድክመቶቹን ሁሉ ለይቶ አውቆ ለማስወገድ እየጣረ መሆኑን ይጠቁማል።
አንተም ወንድሜ ስህተቶችህን ሌሎች አይተው እስከሚነግሩ ድረስ መጠበቅ ሳይኖርብህ በራስህ ለይተህ እወቃቸው። ምክንያቱም ያለብህን ችግር ሳታውቀው ለመንፈሳዊ ልምምድ መነሳት ስለማትችል ነው። በሽታውን የደበቀ መድኃኒት አይገኝለትም ይባል የለ? ሕመምተኞች እንጂ ባለጤነኞች ባለመድኃኒት አያስፈልጋቸውም። በአንተ ያለውን ችግር ሌሎች ማወቃቸውም ቢሆን አያበሳጭህ። ይልቁንም በየትኛው መንፈሳዊ መስክ ልምምድ ማድረግ እንደሚገባህ የሚጠቁም መረጃ አድርገህ ተቀበለው። በእግዚአብሔር ሕግ ብርሃንነት ራስህን እየመረመርክ ድክመቶችን ፈልግ። ትንንሽ ድክመቶች እንኳን ቢሆኑ አትናቃቸው፣ ያድጋሉና። ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙ።